አሰላሙ አሌይኩም እህቴ፣ ጓደኛዬ ባለትዳር ነበረች። ከተፋቱ ቢያንስ 9 ዓመት ይሆናቸዋል። 200 ብር እና 10 ብር ይሰጣታል። ጣፋጭ ምግብ ስሪልኝ ይላታል። ልሰራ ስትል እርሾ ይጠፋባታል። ሁለት ሴት ልጅ እቃ የታላችሁ? እሱቁ ሄዳም ስትፈልግ አታገኝም እርሾ። ከዛ 2 ሊትር ውሃ ትገዛለች። ባልየው ተገበያ መጥቶ ምግብ ይላታል። ኩሽና ስገባ ቡና ይቆላል። ጨጨብሳ ብሰራራለትስ እያለች አትለፊም ብላለች። ውዶችዬ በመጀመሪያ comment ኣችሁ እንደሚነበበኝ አድርጉልኝ። ይህንን comment ለማንበብ በጣም ተቸግሬ ነው ያነበብኩት እና እባካችሁ ያው ጊዜን ለመቆጠብ የማይነበበውንና ግልጽ ያልሆነልኝን አልፋለሁኝ። ነገር ግን ይጠቅማችኋል ብዬ ስለማስብ ነው። እኔ ሳላያቸው የማልመልሳቸው comment ኦች ብዙ አሉኝ። ስለዚህ የማይነበብን comment ለማንበብ ጊዜ አላጠፋም እና እንዲነበብ አድርጋችሁ ጻፉልኝ ማለት ነው። 200 ብር እና 10 ብር መሰጠቱ በህልም አተረጓጎም መሰረት 200 ቁጥር የሁለት ሰዎች መገናኘት ወይም ደግሞ ዳግም እርቅን የሚያሳይ ሲሆን ከህልሙ ሂደት ጋር ማለት ነው። 10 ቁጥር ደግሞ የአንድን ጉዳይ ሙሉ በሙሉ መፈጸም ወይም ደግሞ ግብ መምታት ያመለክታል ማለት ነው። የቀድሞ ባለዋ ይህንን ገንዘብ መስጠቱ ምንም እንኳን 9 ዓመታት ቢያሳልፉም በመካከላቸው የነበረው የሀቅ የልጆች ጉዳይ ወይም ደግሞ ዳግም የመነጋገር በር ሙሉ በሙሉ እንዳልተዘጋ ያሳያል። ጣፋጭ ምግብ ስሪልኝ ማለቱና እርሾ መጥፋቱ ደግሞ ጣፋጭ ምግብ ማለት በትዳር ዙሪያ የቀደመውን ያማረ ፍቅር፣ ሰላምና ትውስታ ያመለክታል። እሷ ልትሰራ ስትል እርሾ መጥፋቱና ሱቅ ሄዳ አለማገኘቷ ሁሉ በእውኑ ዓለም ውስጥ ነገሮች ወደ ነበሩበት ለመመለስ ወይም ደግሞ እርቅ ለማድረግ በአሁን ሰዓት በመካከላቸው የነገሮች መቃናት ሰበብ ወይም ደግሞ ሰበብ መጥፋቱ ወይም ደግሞ የሰላም መሰረት የሚሆን ነገር አለማግኘት አሁን ላይ አስቸጋሪ እየሆነ እንደሆነ ያመለክታል ማለት ነው። ሁለት ሴቶች ልጆች ብለሻል። እንግዲህ እንዴት እንደሆነ አላውቅም፣ አልተነበበኝም። ከዛ በኋላ ሴቶች ልጆች ግን ሁልጊዜም እንደምለው እጅግ ሰፊ የሆነ መውጫ መንገድን፣ በረካ እና ከአላህ ዘንድ የሚሰጥ ታላቅ እፎይታ ዱንያ ናቸው ማለት ነው። ማለት ሴት ልጅ ቀለል ያለ ምቾት ያለው ደስታ ያለው ህይወትን ታመለክታለች፣ ዱንያን ታመለክታለች ማለት ነው። ያ ማለት እንግዲህ የህይወት ምዕራፏ ወደ አዲስ የህይወት ምዕራፍ፣ አሁን ያለችበት የህይወት ጉዞ ወደ አዲስ የህይወት ምዕራፍ ለመሸጋገር የምታገኘውን አዳዲስ እድሎች ይወክላሉ ማለት ነው። 20 ሊትር ውሃ መግዛት በህልም ዓለም ውስጥ ውሃ ማለት የጭንቀት መታጠብና ፍጹም እፎይታ ነው። 20 ሊትር መግዛቱ ደግሞ ከእርሾ መጥፋት ጋር ተያይዞ ከነገሮች መቆራረጥ በኋላ አላህ ለብቻዋ የምትቆምበት፣ ህይወቷን የምታድስበትና ፍጹም በራሷ የምትተማመንበትን ታላቅ የኑሮ ዋስትና፣ ሰፊ ርዝቅ በራሷ እጅ እንደምታገኝ እየነገራት ነው ማለት ነው፣ እየነገረች ነው ማለት ነው። ባልየው ከገበያ መጥቶ ምግብ ሲል ደግሞ በኩሽና ቡና ሲቆላ መታየት በህልም ቡና መቁላት ማለት ታላቅና እየደመቀ የምስራች፣ የሰዎች መሰብሰብና አዲስ የደስታ ጊዜ መቅረቡን በቤት ውስጥ ደግሞ መሰማቱን ያመለክታል ማለት ነው። ጨጨብሳ ብሰራለትስ ማለቷ ደግሞ ይሄ የጓደኛሽ በእውኑ ዓለም ውስጥ ነገሮችን በቀላሉና በቀላሉ ባለ በሌለ አቅሟ በጥበብ ለመፍታትና ካለፈው ህይወቷ ጋር ያላትን የሀሳብ ትግል በሰላም ለመቋጨት በውስጧ የምታደርገውን ጥረትና የቅንነት የስነ ልቦና ነጸብራቅ ነው ማለት ነው። አላህ ሱብሃነሁ ወተዓላ ሁለት የተፋቱ ሰዎችን ከፍች በኋላ እንኳ እንዴት በሰፊው ችሮታው ራሳቸውን እንደሚጠግንላቸው በቃሉ እንደዚህ ብሎናል። ቢለያዩም አላህ ሁሉንም ከችሮታው ያበለጽጋል። አላህም ችሮታው ሰፊ ጥበበኛ ነው ብሎናል። ሱረቱል ኒሳ ቁጥር 130 ላይ ማለት ነው። ልክ በውሃውና በቡናው እንደተመሰለው አላህ ህይወቷን በበረካ ይሞላዋል ማለት ነው። ኢንሻአላህ ዱዓ አድርጊ ወይም ደግሞ ታድርግ። አላህ ይሄንን የውሃና የደስታ በረካ በህይወቷ ላይ እንዳሰፍረው ይህንን ዱዓ ብታደርግ ወይም ብታዘወትር ማለት ነው። አላህ ሆይ የመልካም ነገርህን በሮች በሙሉ ክፈትላት፣ ወይም ደግሞ እሷ ከሆነች ክፈትልኝ፣ የህይወቴን ነገር ሙሉ በሙሉ አስተካክልልኝ፣ አብጅልኝ ማለት ትችላለች። ወይም አንቺም ከሆንሽ ደግሞ አብጅላት፣ አስተካክልላት እያልሽ ዱዓ አድርጊ ማለት ነው። ኢንሻአላህ አላህ ቀጥተኛውን መንገድ ይምራት። ሰላም ሽብዛ እህቴ። እህቴ አንድ ወልዳ ልጅ እምቢ ብሏት 15 ዓመት ሆኗታል። ዛሬ በህልሜ ቤቷን እቃውን ዝርክርክ አድርጋው ቁጭ ብላ ለምን ለእቃው ሌላ ቤት አሰሩለትም? ውጭ ላይ ወይም ደግሞ በአንድ በኩል አትረትቢውም እንዴ እያልኳት እሷ ቁጭ ብላ ታየኛለች፣ ዝም ብላ መልስ አትሰጠኝም። ልብ ብዬ ሳያት ሆዷ ገፍቷል። እርጉዝ ሆና ነው እንዴ ብዬ ዝም ብዬ ካጠገቧ ቁጭ አልኩ። በመጀመሪያ ቤቷና እቃዋ ተዝረክርኮ ቁጭ ብላ ማየትሽ በህልም ዓለም ውስጥ የቤት እቃዎች ተዝረክርከው ማየት ማለት ከ15 ዓመታት መቆየት አንጻር ለረጅም ዘመናት በልጅ ፍላጎትና በሕክምና ተስፋዎች ዙሪያ በውስጧ የነበረውን ከፍተኛ የሀሳብ መረበሽ፣ የልብ መጨነቅና ነገሮች ሁሉ ግራ አጋብተዋት መቆየታቸውን ያሳያል። እሷ ዝም ብላ ማየቷ ደግሞ ያንን የቆየ የትዕግስት ሸክም ያንጸባርቃል ማለት ነው። ሌላ ቤት አሰሩለትም ወይ በአንድ በኩል አታደርጉም ወይ ብለሽ መናገርሽ ደግሞ ይሄ በአሁን ሰዓት በአንቺና በቤተሰብ በኩል እሷን ለመርዳት መፍትሄ ለመፈለግና ነገሮች እንዲስተካከሉ ያላችሁን ጥልቅ ጉጉትና ምክር ያመለክታል። ልብ ብለሽ ስታያት ደግሞ ሆዷ ገፍቶ እርጉዝ ሆና ማየትሽ ደግሞ ይሄ የህልሙ እጅግ ግዙፍና ዋናው መለኮታዊ የምስራች ነው። ታላቁ ኢማም ኢብን ሲሪን እንዳስተማረው ከሆነ ያቺ ያገባች ሴት በህልም እርጉዝ ሆና መታየቷ በተለይ ደግሞ ልጅ ለመፈለግ ካላት አኳያ ማለት ነው ከአላህ ዘንድ የሚሰጥን ሰፊ ርዝቅ፣ የችግር መወገድንና በእውኑ ዓለም በቅርቡ የምታገኘው ታላቅ የተባረከ የልጅ ስጦታ እርግዝናን በግልጽ ያበስራል ማለት ነው። የ15 ዓመታት መካንነት ወይም ደግሞ መዘግየት አብቅቶ በማህፀኗ ላይ አዲስ ህይወትና ደስታ እንደሚዘራ ታላቅ መለኮታዊ ማረጋገጫ ነው። ግን መቼ? ያ እቃ መስተካከል ሲጀምር፣ የተዝረከረከ ወይም ደግሞ ሀሳብ ጭንቀት የሆነባት ነገሮች በሙሉ ሲስተካከሉ፣ በህይወቷ ውስጥ ያሉትን ጭንቀቶች፣ ጉድለቶች ስታስወግድ ማለት ነው። እና ዝም ብለሽ አጠገቧ ቁጭ ብለሽ ማየትሽ ደግሞ ይሄ ከዚህ ከባድ ፈተና ወይም ደግሞ ከባድ የፈተና ዘመን በኋላ የሚመጣው ፍጹም የሆነ የልብ እርጋታ፣ ሰላምና ሁለታችሁም የምትጋሩት ታላቅ እፎይታ ያመለክታል ማለት ነው። የዚህም ቁርአናዊ ምስክርነቱ አላህ ለረጅም ዘመናት ልጃቸው ለለመኑት ነቢያትና ቅንባሮቹ እንዴት ተስፋቸውን እንደሚያድስ በቃሉ ላይ እንደዚህ ብሎናል። መላእክትም አሉት አትፍራ፣ እኛ አዋቂ በሆነ ልጅ እናበስረሃለን ብለውናል ይለናል ማለት ነው። ሱረቱል ሂጅር ቁጥር 53 ላይ። እና ልክ ዘከርያና ኢብራሂም በሰሙት የምስራች ፍርሃታቸው እንደተወገደው አላህ የእህትሽንም የ15 ዓመት ዘመናት በቅርቡ እንደሚያስረሳት ያመለክታል ማለት ነው። ኢንሻአላህ አላህ ያደርግ። ምክር፣ ህልሙ ፍጹም የሆነ የልጅና የበረካ ዋስትና ስላለው ተስፋዋን እንድታድስ ልቧ እንዲረጋጋ ይህንን ህልም በጥሩ መንፈስ አበስሪያት። ሌላው ይህንን ያማረ የመጨረሻ ልጅ በረካ ከሰዎች ክፉ ዓይንና ከምቀኝነት ከሂስድ ለመጠበቅ እሷም ሆነች አንቺ ሁል ጊዜ ከመተኛታችሁ በፊት አያተል ኩርሲ በብዛት መቅራታችሁን አዘውትሩ። ኢንሻአላህ ዱዓ አድርጊ። አላህ ይህንን የእርግዝና ምስራች በእውኑ ዓለም እንዲያደርግልሽ እንዲያፋጥንልሽ ይህንን ታላቅ ዱዓ ብታደርጊ እመርጥልሻለሁ ማለት ነው። ጌታዬ ሆይ ብቻዋን አትተዋት፣ አንተም ከወራሾች ሁሉ በላጭ ነህ እያልሽ ሱረቱል አንቢያ ቁጥር 89 ላይ ያለውን አንቀጽ በማስታወስ ዱዓ አድርጊላት ኢንሻአላህ። አላህ የሁለታችሁንም የልብ መሻት ይሙላላችሁ።
ሀሊማ እንዴት ነሽ? እኔ ደግሞ በህልሜ መስጂድ ወንድሜ ጋር ሰግጄ ከዛ ንጹህ ውሃ ይዘን ወደ ቤት እንዳለን እንሄዳለን። ከዛ እቤት እየሄድን የእኛ ጎረቤት ይመስለኛል የሚያምር ስጋ ይዞ ይመጣል። ከዛ አባቴ ጋር ቁጭ ብለው ልጆቼ ባለመኖራቸው ቆጨኝ ይላል። ከዛ ልጆቹ የሞቱ ይመስለኛል። ከዛ እናቴና እኔ በጣም እናለቅሳለን። ያንን ስጋ እናቴ ሰርታ የምታቀርብላቸው ይመስለኛል። ለእኔ ግን አልሰጠችኝም። ውድና የተከበራችሁ የቲክቶክ ቤተሰቦችም ሆነ የዩቱብ ቻናል ቤተሰቦች፣ ህልም ስትጽፉልኝ የትዳር ህይወታችሁን ብትገልጹት በጣም ደስ ይለኛል። አንድ ህልም ለሁለት ሰዎች የተለያየ ትርጉም አለው። ህልሙ ደግሞ የሚቀየርበት ምክንያት አንድ በትዳር ህይወታችሁ ነው፣ ሁለት ደግሞ ህልም ውስጥ በነበረው ስሜት ነው ማለት ነው። ስለዚህ መጥፎ የሚባል ህልም አይታችሁ እንኳን ትርጉሙ ጥሩ ሊሆን ይችላል። ለምን? ከህይወታችሁና ከስሜታችሁ አንጻር ማለት ነው። እና ወደ መስጂድ ሄደሽ ከወንድምሽ ጋር ሰግደሽ ውሃ ይዘሽ ስትመጭ ማየት ይሄ የህልሙ የመጀመሪያ ፍጹም የሆነ መለኮታዊ ዋስትናን ጥበቃን ነው የሚያመለክተው። በመስጂድ ውስጥ መስገድ ማለት የዱዓ መመለስን፣ ፍጹም ሰላምንና ከአላህ ዘንድ የሚሰጥን ትልቅ መውጫ ያሳያል። ንጹህ ውሃ ይዘሽ ደግሞ ወደ ቤት መመለስሽ አሁን ላይ በህይወትሽ፣ በስራሽ፣ በእዳ ወይም ደግሞ በጉዞ እቅዶች ዙሪያ ያሉ ጭንቀቶች በሙሉ ተወግደው ፍጹም ንጹህ የሆነ በረካ፣ እፎይታና ሰላም ወደ ቤትሽ ይዘሽ እንደምትገቢ ያበስራል። ይህንን ዝርዝር ያቀረብኩት የአንቺ ህይወት ማወቅ ስላልቻልኩ ማለት ነው። እንደ አማራጭ አንቺ ያለብሽን ችግር ታውቂያለሽ። በአጠቃላይ ግን እያሰብሽለት ላለ ለተጨነቅሽበት ወይም ደግሞ አንቺን ሰላም ለነሳሽ ነገር በሙሉ መወገዱን እየነገረሽ ነው ማለት ነው። አልሳካ ብሎሽ ስትደክሚለት የነበረ ጉዳይ እንደሚሳካልሽ፣ በአጠቃላይ ነው ያጣሽው ወይም ደግሞ ልታረጊው የምትፈልጊው ነገር እንደሚሳካ ነው የሚያሳየው ማለት ነው። ጎረቤትሽ የሚያምር ስጋ ይዞ መምጣቱ ደግሞ ከአባትሽ ጋር ቁጭ ማለቱ የሚያምርና ንጹህ ስጋ በህልም ዓለም ውስጥ ያልታሰበ ትልቅ ሲሳይ፣ ርዝቅ፣ ጥቅም እንዲሁም ደግሞ በሰዎች ዘንድ ትልቅ ክብርና የበላይነት ማግኘትን ያመለክታል። ከአባትሽ ጋር ቁጭ ማለቱ ደግሞ በቤትሽ ውስጥ ትልቅ የነገሮች መረጋጋትና ክብር እንደሚሰፍን ይጠቁማል ማለት ነው። ልጆቼ ባለመኖራቸው ቆጨኝ የሚለው ንግግር ደግሞ ይሄ የእሱ ልጆች የሞቱ መምሰላቸው ይሄ እጅግ ታላቅ የሆነ ድል ነው ማለት ነው። በህልም አተረጓጎም መሰረት አንድ በአቅራቢያሽ ያለ ሰው ጎረቤት ወይም ደግሞ ጠላት የራሱ ልጆች ሲሞቱበት ወይም ደግሞ እንደሞቱበት ሲናገር ወይም ደግሞ እንደጠፉበት ሲያይ ማለት ነው። በእውነታው ዓለም ያ ሰው ወይም ደግሞ በዙሪያሽ ያሉ ምቀኞች በአንቺ ላይ፣ በኑሮሽ፣ በስራሽ ወይም ደግሞ በቤተሰብሽ ላይ ሊሸርቡት ያሰቡት ተንኮል፣ ክፉ ዓይን፣ ሄስት እና ወሬ ሙሉ በሙሉ መክሸፉን መሞቱን ያመለክታል ማለት ነው። እና እሱ በጭንቀት መሞላቱ ደግሞ ይሄ አንቺን ወይም ደግሞ ቤትሽን ለመጉዳት የነበረው ምኞት ሳይሳካ ቀርቶ ራሱን በሀሳብና በሽንፈት መከበቡን እየነገረ ነው ማለት ነው፣ ያሳያል ማለት ነው። እናትሽና አንቺ በጣም ማልቀሳችሁ ደግሞ በህልም ዓለም ውስጥ ከፍተኛ ለቅሶ ማልቀስ ማለት ተቃራኒ ፍቻ አለው። ታላቁ ኢማም ኢብን ሲሪን እንዳሉት ከሆነ ማልቀስ በህልም ዓለም ውስጥ ከከባድ ጭንቀት በኋላ የሚመጣ ፍጹም የሆነ እፎይታን፣ የእንባ መድረቅን፣ ታላቅ የደስታ ዜናን ማግኘትን ያመለክታል ብለዋል። እና እናቴ ስጋውን ሰርታ ቀረበችላቸው ላልሽው ደግሞ ያ ለእኔ አልሰጠችኝም ብለሻል። እናትሽ ስጋውን ሰርታ ለሰዎች ማቅረቧ በቤትሽ ውስጥ ያለው የችግር መፈታት እና የበረካ መግባት ያመለክታል ማለት ነው። ለአንቺ ግን አለመሰጠቱ አሁን ላይ በህይወትሽ፣ በራስሽ ወይም ደግሞ በጉዞ ያቀድሻቸው አንዳንድ ትላልቅ ጥቅሞች አሁን ባላሰብሽውና በሌላ ጊዜ አላህ በወሰነ ሰዓት ዘግይተው ወደ አንቺ እጅ እንደሚገቡ የሚያሳይ በጥበብ የተሞላ ምልክት ነው ማለት ነው። አሊያም ደግሞ አንቺ ከነሱ ጋር ካልሆንሽ፣ ማለትም ስደት ላይ ከሆንሽ ማለት ነው። ያ አብረሻ ለመብላትሽ አሁን ላይ ያልተገኘሽበትን ሁኔታ ወይም ደግሞ ያለውን ርቀት ያሳያል ማለት ነው። ለህልምሽ ቁርአናዊ ምስክርነት ስሰጥሽ አላህ ተንኮለኛና ምቀኝነት የሚሸርቡ ሰዎችን ሴራ እንዴት መና እንደሚያደርገውና አማኞችን እንደሚያወጣቸው በቃሉ ላይ እንደዚህ ይለናል። መጥፎም ተንኮል በባለቤቱ ላይ እንጂ በሌላ ላይ አይወርድም ብሎናል። ሱረቱል ፋጢር ቁጥር 43 ላይ ማለት ነው። ልክ የጎረቤትሽ ተንኮል በራሱ ቁጭት ላይ እንደወደቀው አላህ አንቺን በጥበቃው ከልሎሻል ማለት ነው። እንግዲህ ያ ሰው ራሱ ሊሆን ይችላል ወይም ደግሞ ከስሙ ብቻ ሊወሰድ ይችላል ማለት ነው። በእርግጠኝነት ደግሞ ስጋውን እሱ ይዞ ስለመጣ አንዳንድ ጊዜ ለእናንተ የነበረው መጥፎ ነገር ወይም ደግሞ አድካሚ ሁኔታ ባልታሰበ ሁኔታ እናንተ በብልሃታችሁና በዱዓችሁ ጥንካሬ መሰረት አላህ በቅርብ እንዳደረገላችሁና መጥፎን ነገር ወደ ጥሩ እንደቀየረላችሁ ያመለክታል ማለት ነው። እና ማለት ጥሬ ስጋ ብዙ ጊዜ ድካም ያለ ከድካም በኋላ የሚመጣን መልካም ነገርም ስለሚያመለክት ማለት ነው። እና ዱዓ አድርጊ፣ አላህ የሰዎችን ምቀኝነት አጥፍቶ አዲሱን ርዝቅሽን እንዲያፋጥንልሽ ይህንን ዱዓ ብታዘወትር ይመክርሻለሁ። ውድ እህቴ፣ አላህ ሆይ ከምቀኞች ክፋት በጥበቃ ብቃኝ፣ የእዝነትህንና የሲሳይህንም የርዝቅህን በሮች ክፈትልኝ ብለሽ ዱዓ አድርጊ። ኢንሻአላህ አላህ ይጠብቃል። እህቴ በአላህ ይዤሻለሁ መልሽልኝ። እኔም ሱረቱል በቀራ ሱረቱል ቁረይሽን ቀርቼ ተኝቼ 3 ቀን ከዛ በሶስተኛው ቀን ህልም አየሁ። የቀራሁት አሰሪዬን ሸኬ ነው። ወላሂ ማንንም አልሸክክም ማለቷ ነው መሰለኝ። ከዛ አሰሪዬ የዛኑ የቀራው ቀን በቀይ ድመት ተቀይራ ባዶ ቆሽሽ ያለ ቤት፣ እሷ ከውስጥ እኔ በሩ ላይ ቆሜ ጥርሷ ወደ ውጭ ወጥቶ ልነክሰኝ ትታገላለች። በጣም ተቆጥታ ከዛ ታግዬ ታግዬ በሩን ዘጋሁባት። ከዛ ስመለስ ድግስ ይመስለኛል እንጀራ በወተት ተፈትፍቶ ይሰጡኛል። ሴንዬ በጣም ትጠላኛለች፣ ሴትዬ በጣም ትጠላኛለች ነው ያለችው። በመጀመሪያ አላህ ካለሽበት ማንኛውም አይነት የስራ ጫና፣ ፍርሃትና ከሰዎች ተንኮል ሙሉ በሙሉ አላህ በጥበቃው ስር እንዳደርግሽ ወደ ህልምሽ ዋና ዝርዝር ስገባ አሰሪሽ በቀይ ድመት ተቀይራ መታየቷ በእስላማዊ የህልም አተረጓጎም ድመት በህልም ውስጥ ክህደትን፣ ምቀኝነትን፣ ወሬንና የቅርብ ሰዎችን ተንኮል ታመለክታለች። ድመቷ ቀይ መሆኗ ደግሞ በእውኑ ዓለም ይቺ አሰሪሽ ሴትየዋ ማለት ነው በአሁኑ ሰዓት በአንቺ ላይ ያላትን ጥልቅ የሆነ ቁጣ፣ ክፉ ጥላቻና ተንኮል በግልጽ እየነገረች ነው ማለት ነው። ባዶ ቆሻሻ ቤት ውስጥ ሆና ልትነክስሽ መታገሏ ደግሞ ቆሻሻና ባዶ ቤት ማለት በህልም ዓለም ውስጥ የመጥፎ መንፈስ፣ የጭንቀት፣ የምቀኝነት ወይም ደግሞ የሂስድና የሰይጣን ጉተታ መኖሩን ያመለክታል ማለት ነው። ያኔ መኖሪያ ነው ያ ቦታው ማለት ነው የሚወክለው። እና እሷ ከውስጥ መሆኗ እና ጥርሷ ወጥቶ አንቺን ልትነክስሽ መታገሏ በእውኑ ዓለም ስራሽን ለመልቀቅ ባለሽ ፍላጎት ወይም ደግሞ በመካከላችሁ ባለው አለመግባባት ምክንያት እሷ በቃላቷ በጭካኔ ወይም ደግሞ በቁጣ አንቺን ለመጉዳትና ስነልቦናሽን ለመስበር በከፍተኛ ሁኔታ እየጣረች መሆኑን እየነገረች ነው ማለት ነው። ታግለሽ በሩን መዝጋትሽ ግን ይሄ እጅግ ታላቅና አስደናቂው ክፍል ነው ማለት ነው። ያ ማለት ምንድን ነው? በእውኑ ዓለም ከአላህ ዘንድ በተሰጠሽ ጥንካሬ በሱረቱል ቁረይሽ በረካ የተነሳ እሷ የምትሰነዝርብሽን ጥቃት፣ ተንኮልና ክፉ ዓይን ሙሉ በሙሉ መክተሽ ወይም ደግሞ ዘግተሽባት ራስሽን በሰላም እንደምታድኝ ያሳያል ማለት ነው። እሷ አንቺን ለመጉዳት አቅም እንደማይኖራት ትልቅ ማረጋገጫ ነው ማለት ነው። ግን መቼ? አንቺ ወደ አላህ ስትቀርቢና የአላህን ጥበቃ ስትሺ ማለት ነው። ልክ ቁርአን እንደቀራሹ አስለንም ቁርአኑም የሚለው እንደዛ ስለሆነ ማለት ነው። የድግስ ቦታ ሄደሽ እንጀራ በወተት ተፈትፍቶ መሰጠቱ ደግሞ ይሄ ከትግሉ በኋላ የሚመጣው ትልቁ የምስራች ነው። በህልም ወተት ንጹህ ፊጥራን፣ እምነትን፣ የጭንቀት መወገድንና ሰላምን ያሳያል። እንጀራ በወተት ደግሞ በድግስ መልክ ከተሰጠሽ ከዚች ሴትየዋ የስራ ጫናና ክፋት ሙሉ በሙሉ ተላቀሽ በሩን ዘግተሽባት ስትወጪ አላህ ፈጽሞ ካልታሰበ አቅጣጫ የሚሰጥሽን አዲስ የተባረከ ሰፊ ርዝቅ፣ የገቢ በር፣ በፍጹም የሆነ እፎይታና ልብሽን የሚያርስ ታላቅ የደስታ በር እየከፈተልሽ እንደሆነ መለኮታዊ ዋስትና እየሰጠሽ ነው ማለት ነው የህልሙ ትርጉም። እና አላህ ያውጣሽ ከዛ። ለዚህ ህልምሽ ቁርአናዊውን ምስክርነት ልስጥሽ። አላህ በሱረቱል ቁረይሽ በቀራሹ ማለት ነው ውስጥ ለባሮቹ የሰጠውን ታላቅ የሰላምና የስጋት መወገጃ ዋስትና በቃሉ እንዲህ ብሎናል። ያ ከራብ ያበላቸው ከፍርሃትም ያሰናበታቸው ጌታ ነውና ብሎናል። ሱረቱል ቁረይሽ ቁጥር 4 ላይ ማለት ነው። እና ልክ በህልምሽ ከፍርሃት በኋላ የድግስ ወተት እንደተሰጠሽ ሁሉ አላህ ከእሷ ክፋት ጠብቆ በሰላም እንደሚያበላሽ እየነገረሽ ነው። አብሽሪ፣ አላህ ካንቺ ጋር። ምክር፣ አንቺ ማድረግ ያለብሽ ነገር ከዚህ ህልምሽ በኋላ ሱረቱል ቁረይሽንና አያተል ኩርሲን አዘውትሪ። ይሄ የህልሙ የድመት የተንኮልና የሰይጣን ምልክት ስላለው ራስሽን ከሴትየዋ ክፉ ዓይንና ምቀኝነት ከሂስዷ ለመጠበቅ በተለይም ደግሞ ከመተኛትሽ በፊት አያተል ኩርሲንና ሱረቱል ቁረይሽን በብዛት መቅራትሽን አታቋርጭ ማለት ነው። ሌላው ደግሞ ራስሽን ለመጠበቅ ወይም ደግሞ ለመቀየር የምታደርጊው ጥረት ለሴትየዋ ሳታሳይ በሰላምና በጥበብ ጉዳዮችሽን መፈጸም ይኖርብሻል ማለት ነው። ዱዓ አድርጊ፣ አላህ ከእሷ ክፋት እንዲጠብቅሽ አዲሱን ርዝቅሽን እንዲያፋጥንልሽ ይህንን ታላቅ ዱዓ አዘውትሪ። اللهم أكفني شرها واجعل لي كيدها في نحرها وارزقني رزقا طيبا። ትርጉሙ አላህ ሆይ በእሷ ክፋት በጥበቃ ብቃኝ፣ ተንኮሏንም ወደ ራሷ መልስባት፣ ንጽህና የተባረከ አዲስ ሲሳይንም ንጹህና የተባረከ አዲስ ሲሳይንም ረዝቀኝ ስጠኝ በማለት ዱዓሽን ቀጥይ ውዷ እህቴ ኢንሻአላህ። እህቴ እኔ በህልሜ የጋብቻ ቀለበት ዘመዴ አሰረችልኝ፣ በእውነታው ነፍሰ ጡር ነኝ፣ ምንድን ነው? እኔም የምፈልገው ሀባይቢ እንደዚህ ግልጽ የሆነ ጥያቄ ነው። እናንተ ግን ብዙ ጊዜ የምትገሰግሱት በውስጣችሁ የነበረውን ጥያቄ እንጂ ያ ጥያቄ ያ የእናንተ ሁኔታ የእናንተ የህይወት ጉዞ ወይም ደግሞ የእናንተ ዓላማ ለህልሙ ተፍሲር ምን ያክል ቅርብ እንደሚሆን አልተረዳችሁትም። እንድትረዱት የምፈልገው የትዳር ሁኔታችሁን ወይም ደግሞ የህይወት ሁኔታችሁን። አሁን እሷ እርጉዝነቷ ባይታወቅና ባለትዳር መሆኗን ብቻ ብትገልጽ እንኳን ወንድ ልጅ እንደምታረግዝ ያመለክታል እላታለሁ። Already ግን እሷ አርግዛለች፣ ስለዚህ ወንድ ልጅ እንደሆነ ነግራታለሁ ማለት ነው። በጥቅሉ አብረን እናያለን። ጾታውን በተመለከተ ነው ይሄን የጠቀስኩት። በመጀመሪያ ውድ እህቴ ማሻላ ብያለሁኝ። አላህ እርግዝናሽን የተባረከ እንዲያደርግልሽ፣ በሰላምና በጤና ወሊድሽን እንደሚያቀርብልሽ፣ በትክክለኛው የህይወት ጉዞች ላይም አላህ ትክክለኛውንና የተሻለውን ነገር እንደሚመርጥልሽ እየተመኘሁልሽ፣ በእውነተኛው ህይወትሽ ላይ እርጉዝ በእውነተኛው ህይወቷ ላይ እርጉዝ ለሆነች ማንኛውም ሴት ቀለበት ሲታሰርላት ማየት ማለት ወይም ቀለበት ስታስር ማየት ማለት የልጅ ስጦታ የምስራች ነው። ታላቁ ኢማም ኢብን ሲሪን እንደሚሉት ከሆነ አንዲት እርጉዝ የሆነች ሴት በህልሟ የጋብቻ ቀለበት በተለይ ደግሞ ውብ የሆነ ስታስር ወይም ደግሞ ሲታሰርላት ካየች ይሄ በህልም በእውነቱ ዓለም ውስጥ ወደፊት እጅግ ታላቅ ስም፣ ክብርና በሰዎች ዘንድ ትልቅ ቦታ የሚኖረውን ውብ ወንድ ልጅ እንደምትወልድ ታላቅ የምስራች ነው ብለዋል። ቀለበቱ የወንድ ልጅ ምልክት ተደርጎ ይወሰዳል። ዘመድሽ ቀለበቱን ማሰሯ ደግሞ ይሄ የሚያሳየው ማለት ለምን ሌላ ሰው የማታውቀው ሰው አልሆነም፣ ወይም ደግሞ ሌላ ሰው ለምን አልሆነም፣ ለምን ጠላቷ አልሆነም? ይሄ ዘመዷ መሆኑ የሚያመለክተው ምንድን ነው? አዲስ የሚመጣው ልጅ በቤተሰብና በዘመዶች ዘንድ እጅግ የተወደደ ትልቅ ደስታና አንድነትን በቤተሰብ ውስጥ ይዞ የሚመጣ ፍጹም የተባረከ ልጅ መሆኑን እየነገረች ነው ማለት ነው። ሌላው የጥበቃ የክብርና የኃላፊነት ምልክት ሊሆን ይችላል። ቀለበት በህልም ዓለም ውስጥ የአንድ ትልቅ ጸጋ ባለቤት መሆንን፣ ክብርንና ከአላህ ዘንድ የሚመጣን ቋሚ መጠበቂያ ያመለክታል። ይህ ህልም የወሊድሽ መስመር ፍጹም የተቃናና በአላህ ጥበቃ ስር ያለ መሆኑን እየነገረች ነው ማለት ነው። አላሁ አለም። ለህልምሽ ቁርአናዊ ምስክርነት ስሰጥሽ አላህ ለእናቶች የሚሰጠውን ያማረ ልጅ የምስራችና የወሊድ መቅለል በቃሉ እንዲህ ብሏል። ከዚያም መንገዱን አገራንለት አቀለልንለት ብሎናል። ሱረቱል አበስ ቁጥር 20 ላይ ማለት ነው። ልክ መንገዱን እንደሚያቀለው ሁሉ አላህ የአንቺንም ሆነ የማህፀንሽን ሸክም በሰላም እንደሚያቀልልሽ እያበሰረሽ መሆኑ ነው ማለት ነው። ስለዚህ አንቺ ምንድነው ዱዓ ማድረግ ያለብሽ? አላህ ማህፀንሽ ውስጥ ያለውን ጽንስ ሙሉ ጤናማና የተባረከ አድርጎ በሰላም እንዲገላግልሽ ይህንን ታላቅ ዱዓ አድርጊ። ጌታዬ ሆይ ከአንተ ዘንድ መልካም የሆነን ዘር ልጅን ስጠኝ፣ አንተ ዱዓን ሰሚ ነህና በማለት ዱዓ አድርጊ ማለት ነው። ይሄ ዱዓ ደግሞ ሱረቱል አልኢምራን ቁጥር 38 ላይ ታገኘዋለሽ። ከፈለግሽ እሱን እያነበብሽ አስታውሽ ኢንሻአላህ። ምክር፣ ህልሙ ፍጹም የሆነ የተባረከ ልጅና የደስታ ምልክት ስላለው ማንኛውንም አይነት ስጋትና ፍርሃት ከውስጥሽ አስወግጂ። ሌላው እነዚህን አይነት የማህፀንና የታላቅ ክብር በረካ በህልም በሚመጣብሽ ጊዜ የሰዎች ክፉ ዓይንና ምቀኝነት ሄስት እንዳይነካሽ ራስሽንና ጽንሱን ለመጠበቅ ሁል ጊዜ ከመተኛትሽ በፊት እንዲሁም ደግሞ ከመነሳትሽ በፊት አያተል ኩርሲን በጥንቃቄ መቅራትሽን አዘውትሪ ኢንሻአላህ። በህልም ፀጉር መገለጥ ምንድን ነው? ብዙ ጊዜ ፀጉሬን እገለጣለሁ፣ ብዙ ጊዜ ለመሸፈን እሞክራለሁ፣ ግን አልለብስም። እንዲሁም ራቁት መሆን ብታብራሩልኝ። ፀጉር መገለጥ ለሴት ልጅ የሴት ልጅ ሂጃብ ወይም ፀጉር የእሷን ክብር፣ ውበት፣ ጥበቃ፣ ሲትርና ትዳሯ ነው። ፀጉር በተደጋጋሚ ሲገለጥ ማየት በሰዎች ፊት ሚስጥርሽ ወይም ደግሞ ድክመትሽ መታየቱን ወይም ደግሞ በህይወትሽ ዙሪያ ካሉ ሰዎች የተነሳ የመሸማቀቅ ስሜት መኖሩን ያመለክታል። ለመሸፈን መሞከር ግን አለመልበስ። ይሄ ደግሞ በአሁኑ ሰዓት በህይወትሽ፣ በዲንሽ ወይም ደግሞ በግንኙነቶች ዙሪያ ስህተቶች ወይም ክፍተቶችን ለማስተካከልና ለመሸፈን ከባድ ጥረት እያደረግሽ መሆንሽን ያመለክታል። ነገር ግን አለመልበስሽ ጥረቱ ገና ሙሉ በሙሉ እንደሆነና ተጨማሪ ጥንካሬ ሙሉ በሙሉ እንዳልተስተካከለና ተጨማሪ ጥንካሬ እንደሚያስፈልግሽ ይጠቁማል ማለት ነው። ራቁት መሆንን በተመለከተ በህልም ራስን ራቁት ማየት ማለት ፍጹም የሆነ የውስጥ ጭንቀትን፣ የነገሮች መጋለጥን፣ የገንዘብ ወይም ደግሞ የስራ ማጣት ወይም ከሰዎች በሚመጣ ወሬና ሐሜት ምክንያት የሚነቀፍ ፍርሃት የሚያሳይ ስነ ልቦናዊ ነጸብራቅ። የህልምሽ ቁርአናዊ ምስክርነት እንዲህ ይላል። የአዳም ልጆች ሆይ ሀፍረተ ገላችሁን የሚሸፍንን ልብስ ጌጥንም በእርግጥ አወረድንላችሁ፣ የጥንቃቄም የአላህን ፍርሃት ልብስ እሱ የተሻለ ነው። ሱረቱል አዕራፍ ቁጥር 26 ላይ ማለት ነው። ይህ አንቀጽ የሚያሳየው በትልቁ ሊለበስና ሊጠበቅ የሚገባው የአላህ ፍርሃት የውስጥ ጥንቃቄ ተቅዋ ነው። እሱ ሲኖር አላህ በሰዎች ፊት የሰውን ነውርና ጭንቀት ሙሉ በሙሉ ይሸፍናል ማለት ነው። ታዲያ ምን ማድረግ አለብሽ? ይሄ ህልምሽ የሰይጣን መጫጫን ወይም ደግሞ የሰዎች ዓይን ያለበት ስለሚሆን ሱረቱል በቀራን በቤትሽ ውስጥ በድምፅ ከፍተሽ አዳምጪ ወይም ደግሞ ስሚ ማለት ነው። እንዲሁም ደግሞ አያተል ኩርሲን፣ ሱረቱል ኢኽላስን፣ ሱረቱል ናስ፣ ሱረቱል ፈለቅን ሶስቱን ማዕውዜቴን ጠዋትና ማታ መቅራትሽን አዘውትሪ ኢንሻአላህ። እስቲግፋር አብዢ። እስቲግፋር ማብዛት አላህ የባሪያውን ነውር ድክመትና ጭንቀት የሚሸፍንበት ትልቁ መንፈሳዊ ሂጃብ ልብስ ስለሆነ በምላስሽ ላይ አዘውትሪው ማለት ነው። ሽንት ቤት ብቻ አትሁኝ እንጂ ስትሄጂም ስትሄጂም በየትኛው ስትሄጂም ስትመጪም በየትኛውም አጋጣሚ አስተግፊሩላህ ማለትሽን አዘውትሪ። በቀን ቢያንስ 100 ከቻልሽ ደግሞ ከ1000 በላይ አስተግፊሩላህ ብትይ ይጠቅምሻል ማለት ነው። የህይወትሽን ሚስጥር ራስሽ ወይም ደግሞ የልብሽን ሀሳብ ለሰዎች ሁሉ አትናገሪ። በሚስጥር መያዝ ከሰዎች ዓይን ይጠብቅሻልና ማለት ነው። ሚስጥርሽን መጠበቅሽ ዱዓ አድርጊ። አላህ ነውርሽን እንዲሸፍንልሽ ከማንኛውም መጋለጥና ጭንቀት እንዲጠብቅሽ ይህንን ታላቅ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ የጧትና የማታ ዱዓ አድርጊ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አላሁማ አስትር አውረቲ ወአሚን ረዋአቲ አላሁም አህፍዝኒ ምን በይኒ ኢዲ ወምን ኸልፊ ይሉ ነበር። ትርጉሙ አላህ ሆይ ነውሮቼን ሸፍንልኝ፣ ፍርሃቶቼንም አረጋጋኝ፣ አላህ ሆይ ከፊቴም ከበስተጀርባዬም ጠብቀኝ ማለት ነው። እና ይህንን ዱዓ አዘውትሪ ኢንሻአላህ። በወዱ ለመተኛት ሞክሪ። አስካርን ሳታደርጊ አትተኚ። እንደዚህ አይነቱን የመጋለጥ ስሜት እንዲሁም ደግሞ የመጋለጥ ለክፉ ዓይንና ለሂስት የመጋለጥ ሁኔታን ይጠብቅልሻል፣ ያረቅልሻል ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ከሚታየውም ከማይታየውም የሰውም ሆነ የሸይጣን ተንኮል ይጠብቅሽ ኢንሻአላህ።